Aşkımı almak elimden bırakır mıyım sandın? Pes etmem, kılıcımı kuşandım. Savaşırım. Beni hiç mi tanımadın? Sen intikam peşinde, bense ellerinin. Boğulmaktır niyetim içinde. Gözlerinin. Ben deli fişeğim, sen dur ben öleyim. Niyetini göster bana, ucundan koşarak geleyim. Ah koyu kalplim, inadımdan öpeyim. Ha dediğin yerde han kurarım, daha ne diyeyim. Sen intikam peşinde, bense ellerinin. Boğulmaktır niyetim içinde. Gözlerinin. Ben deli fişeğim, sen dur ben öleyim. Niyetini göster bana, ucundan koşarak geleyim. Ah koyu kalplim, inadımdan öpeyim. Ha dediğin yerde han kurarım, daha ne diyeyim.
ሲናን፣ አንድ ወንድ በጣም ካፈቀረ መጀመሪያ የሚወዳቸውን ሰዎች ከራሱ ይከላከላል። ሌላ ምንም የምነግርህ ነገር የለም።
ምንድን ነው መጥተዋል?
ቆይ ልገምት። እስኪ ንገረኝ፣ ምንም ልዩ ትዕዛዝ አልሰጡም አይደል?
አይ።
እና ስለዚህ ተናደሃል። በማን እንደተናደድክ እስኪ ንገረኝ።
በራሴ ነው የተናደድኩት።
ወንድሜ፣ ትልቅ ታሪካዊ ነገር አድርገህ ነው ፔሊንን ያዳንካት። አሁን ምን ተፈጥሮ ነው በራስህ ላይ የምትናደደው?
ፔሊን ያንን ሁሉ ስቃይ ያየችው በእኔ ምክንያት ነው። ይገባሃል?
በማይሆን ነገር ነው የተናደድክ ያለው።
የማይሆን ነገር አይደለም፣ እውነት ነው። ጄይዳ ለእኛ ህይወት የምታስፈራ ሴት ናት። እሱን አስተውዬ ከህይወታችን ማስወጣት ነበረብኝ። አለቀ።
ይኸውልህ ወንድሜ፣ በደንብ ካሰብከው ጥፋተኛው እኔ ነኝ። ጄዳን የዚህ ስራ አጋር ያደረካት ከመሬት ተነስታ አይደለም። ገንዘቡን አምኜ ለነሲፒ መስጠት ክፍያ እንደ ራሴ መክፈል ነበረብኝ፣ ግን እንደሱ አላደረኩም። ጄዳን መቀበል የነበረብህ ለዛ ነበር። ስለዚህ ጥፋቱ የራሴ ነው።
ጥሩ ስሜት እንዲሰማኝ ለማድረግ ብለህ እንደዚህ እያልክ ከሆነ አትልፋ። ጥሩ ስሜት ሊሰማኝ አይችልም። ልከላከልለት አልቻልኩም። በቃ።
ሲናን፣ ፔሊን ተርፋለች። አንተ ራስህን ያዳንካት። በዛ ላይ ጄዳም ተይዛለች። ለምንድን ነው እንደዚህ የምታስበው? ቆይ ምን ሆነሃል ሲናን?
ፔሊን እንኳን ደህና መጣሽ።
ሰላም።
ምን ሆነሻል? ፊትሽ ልክ አይደለም።
ጄዳን አናግሪያት ነበር።
ለምንድን ነው እንደዚህ ያደረግሽው?
ሲናን፣ ማድረግ ነበረብኝ። ይህንን ያህል ልታብድ አትችልም ብዬ ስላሰብኩኝ ላናግራት ሄድኩኝ።
እና አየሻት?
አላደረግኩትም ነው የምትለው?
ይኸውልህ ጄዳ እንደዚህ ናት። ድሮስ ምን ጠብቀሽ ነበር? እስከ መጨረሻው ድረስ ትክዳለች። በቃ።
ሌላ ምንም ያለችሽ ነገር የለም?
ምንም አላለችም፣ ግን በአሁኑ ትለያለች ሲናን። እውነቷን ነው እየተናገረች ያለችው የምትመስለው። እውነቴን ነው እምልህ
ኧረ እባክሽ ፔሊን።
ስሚኝ፣ እውነት ለመናገር የደረሰብሽ ነገር ተጽዕኖ ያደረገብሽ ይመስለኛል።
ሲናን፣ እመነኝ።
ይኸውልሽ፣ እንደውም ላናግርሽ እፈልጋለሁ። አንድ ጊዜ ወደ ውጭ ወጥተን እናውራ።
ገደብ የሚባል ነገር የለም ነሲብ። ቸኮሌት ስታይ ለመጀመሪያ ጊዜ ነው እንዴ? ቆይ
ይቅርታ አድርጊልኝ ሀባ።
ማንኛውም ሰው ቢሆን አንድ ሊበላ ይችላል እንጂ ያን ሁሉ እንዴት ሊበላ ይችላል? ቆይ
ሀባ ደህና ነኝ። እሺ ጭራሽ እንዳይብስብኝ እባክሽን ሀባ።
ዝጋው በል። አዳምጠኝ። ናዚም አሁን ሄዷል። ደህና ብትሆንም ባትሆንም ምንም ለውጥ አያመጣም።
እሺ ሁሉንም ነገር አስተካክለዋለሁ፣ ቃል ገባልሻለሁ።
አስተካክለዋለሁ። ምኑን ነው የምታስተካክለው? ለማየት ጓጓሁኝ።
ስለ ናዚም ጉዳይ አናግራቸዋለሁ። ስልክ እየጠራ ነው።
ሰምቼዋለሁ። ሌላውን ትተህ አሁን የጠየቅኩህን ብቻ መልስልኝ።
በሕይወትሽ እንደዚህ ተናደሽብኝ አታውቂም።
አዎ በጣም ተናድጄብሃለሁ። በአንተ ምክንያት ነው እንጂ ነሲብ አሁን ከናዚም ጋር እሆን ነበር።
ምን እንደማደርግ አላውቅም፣ ግን ቃል ገባልሻለሁ፣ እክስሻለሁ። ወዴት ልትሄጂ ነው ሀባ?
ስልኩን ለማንሳት ነዋ። ሄሎ። አዎ፣ እሺ፣ እሺ፣ እየመጣን ነው። እሺ፣ በጣም እናመሰግናለን።
ምንድን ነው?
እነሱ ናቸው የደወሉት። በድጋሚ ሊያናግሩን ይፈልጋሉ።
አምላኬ ሆይ ብዬሽ ነበር እኮ ሀባ። ነገሮችን እንደማስተካከል ነግሬሽ ነበር።
አንተ ምኑን ነው ያስተካከልከው ነሲብ? ምኑን ነው?
ንጹህ ልብ ነው ያለኝ። አንዳንዴ ነገሮችን በዚህ መንገድ ነው የማስተካከላቸው። ደስ ሲል።
ተረጋጋ። ምንም የተረጋገጠ ነገር የለውም ብለዋል። ዝም ብለን እናዋራችሁ ብቻ ነው ያሉት ነሲብዬ።
አይ ችግር የለውም አታስቢ ሀባ። እንሂድና እናያለን። ልብሴ ረጥቧል። ሄጄ ልዘገጃጅ።
ሲናን ምን ሆነሃል?
ፔሊን፣ እኔ አንቺን መጉዳት አልፈልግም።
ሲናን ተው።
ምን እንደሆነ እያየሽው ነው። በእኔ ምክንያት ምን እንደሆንሽ ተመልከቺ። ከአንቺ ጋር ምንም በማይገናኝ ነገር ነው እንደዚህ እየሆንሽ ያለሽው።
ሲናን፣ ከምንም በላይ ምን ሊጎዳኝ እንደሚችል ታውቃለህ? ለእኔ የሚጠቅመኝን ልትወስንልኝ ከሞከርክ ነው። ለምሳሌ ከኔ ለመራቅ።
ስለ እሱ በጣም አስቤበት ነበር፣ ግን ታውቂያለሽ፣ በጭራሽ ላደርገው አልቻልኩም።
እኔም አልችልም፣ ብፈልግም አልችልም። ምክንያቱም ከአንተ ርቆ መኖር አልፈልግም። 1000 እጥፍ ጊዜም እንኳ ብሰቃይ እንደዚህ እስካየሁ እስከ ሰማሁ ድረስ ለምን ሙሉ ዓለም እኔን ተቃውሞኝ አይቆምም? አይጨንቀኝም።
የዛሬን ብቻ እመኚኝ እሺ። ያቺ ጄዳ ያለችውን ነገር ከግምት ውስጥ አታስገቢው። በጣም አስቀያሚ የሆነ ነገር አሳልፈሽ ነው የመጣሽው። ደክሞሻል፣ ተከፍተሻል፣ ግራ ገብቶሻል። ግን እመኚኝ ጄዳ ለዚህ ዋጋዋን ታገኛለች። በድጋሚ እንደማትጎዳሽም ቃል ልገባልሽ እችላለሁ። እመኚኝ ፔሊን።
አንተ አጠገብ እስካለው ድረስ ምንም ነገር አልፈራም። ግን እኔ እንጃ፣ አንዳንዴ ለየት ያለ ስሜት ይሰማኛል። እኔ እንጃ።
ይኸውልሽ ፔሊን፣ ጄዳ አዲስ ጨዋታ ጀምራለች። እንደዚህ የምትሆነው ልታሳምንሽ ነው። አሁን ግን ለእሷ ጊዜው ረፍዷል።
ፔሊን፣ ፔሊን ደህና ነሽ? ፔሊን
ሰላም፣
ሰላም።
ደህና ነሽ?
ፔሊን፣
አዲስ ቀለም በጣም ያጣብቃል።
ይቅርታ፣
አንዳንዴ ያጣብቃል። አንቺ እዛ ነበርሽ። እነዛን ሰዎችም የቀጠርሻቸው አንቺ ነበርሽ።
ምን ለማለት እየሞከርሽ እንደሆነ ምንም አልገባኝም። ይቅርታ።
እኔ የገባኝ ይመስለኛል። ፔሊን ምን እያወራሽ እንዳለሽ ግን ገብቶሻል?
ሲናን፣ ለምንድን ነው እንደዚህ ብለህ እያየኸኝ ያለኸው? እዛ የነበረው ሞተር ላይ ተመሳሳይ ቀለም አይቻለሁ። የአጋጣሚ ነገር ከሆነ ምን እንደሆነ እኔ እንጃ።
ቆይ አንድ ጊዜ፣ አንድ ጊዜ፣ ትንሽ ቀለም ቦርሳዬ ላይ ስላየሽ ብቻ የታገትሽው በእኔ አስተዋጽኦ ይመስልሻል?
አዎ በትክክል እንደዛ ነው ያልኩሽ።
እንዴት እንደዚህ አይነት ነገር ትናገሪያለሽ ፔሊን?
እሺ እሺ እሺ፣ ተረጋጉ። ቆይ አሁን ባልተረጋገጠ ነገር እንደዚህ መባባል አያስፈልግም። መጀመሪያ ተረጋግታችሁ ለማሰብ ሞክሩ። ለዚህ ሁሉ ነገር ኃላፊ የሆነችው ጄዳ ናት። በቅርቡ ሁሉም ነገር ፍርጥርጥ ማለቱ የማይቀር ነው። ፖሊሶች ማስረጃ እየፈለጉ ነው። በቅርቡ ማን እንዳደረገው ሁሉም ነገር ይወጣል። ደግሞ ሩዝጋር ሁሉንም ጊዜ አብራን ነበረች። ለእሱ ምስክር እኔ ነኝ። ይሄ አይበቃሽም?
ሲናን፣ እያየሁት እኮ ነው። አንድ አይነት ቀለም ነው። አታወዛግበኝ እንጂ።
እሺ እሺ ፔሊን፣ አሁን ተደናግጠሻል። ከምንም በላይ መጀመሪያ እንረጋጋ። ቀለሙን ስታዩ አንቺ ላይ የተፈጠረው ነገር በጠቅላላ ያስታወሽው ውስጥሽ ስለተረበሸ ነው።
ስለ እሷ ማንም ሰው መጥፎ ሲናገር መስማት ስለማትፈልግ ነው አይደል?
ይሄንም ማመን አልችልም። ከምሯን ነው ግን?
ፔሊን ፔሊን፣ የምታደርጊው ነገር ልክ አይደለም።
ሲናን፣ የሆነ ሴት በቦታው መጥታ እንደነበረ የማስታውሰው ነገር አለኝ።
አዎ ጄዳ ነበረች። ታውቂያለሽ፣ ጄዳ ናት ሁሌ እየዋሸች ሁሉንም የምታደርገው እሷ እንደሆነች ታውቂያለሽ። ቆይ አንቺ ልጠይቅሽ፣ አላደረግኩትም ስላለችሽ ብቻ አመንሻት እንዴ? ንገሪኝ ፔሊን።
ዝም ብዬ አይደለም ያመንኳት ሲናን፣ ብዙ ጥያቄዎች ጠይቄያት ነበር።
እና ቀለሙን ልክ ስታይ ነገሮች ሁሉ ተገጣጠሙብሽ። እንደዛ ነው? ባሸክ ላይ ቢሆንስ? ወይም ሲማይ ላይ ወይም ቡለንት ላይ ብታዩስ ኖሮ እንደዚህ ትሆኚ ነበር?
አንተስ ብትሆን ሌላ ሰው ወይ ባሻክ ላይ ብታየው ኖሮ ምላሽ አንድ ነበር የሚሆነው። ትከራከርለት ነበረ? ከልብ የምታስበውን እውነታውን ንገረኝ።
ሁሌም አንድ አይነት ነገር ነው የምትይው። ሩዝጋር በሌላ መንገድ የምታይ ነው ይመስልሽ። እሱ ነገር ከጭንቅላትሽ ማውጣት አልቻልሽም።
አዎ አልቻልኩም። ምክንያቱም ሁልጊዜ እሱን ለማመን በምሞክርበት ሰዓት አዲስ ነገር ይመጣል።
ምን መጣ ፔሊን? ምን መጣ?
ይኸው ይሄ ተፈጠረ። አሁንስ አይበዛም? ታግቼ ነበር ሲናን፣ ልሞት ሁሉ እችል ነበረ። በሩዝጋር ከመጡ ምንም ነገር አትጨክንም አይደለ? ያ ቀለም ከየት እንደመጣ እንኳን መጠየቅ አልፈለግክም።
ምክንያቱም ስለማውቃት ነው። በደንብ አድርጌ ያውቃታለሁ። ሩዝጋር ጓደኛዬ ናት ፔሊን። እንደዛ አይነት ነገር በፍጹም ልታደርግ አትችልም። በጣም በትልቅ ነገር እየወነጀልሻት ነው። ስሚ፣ አስቀያሚ የሆነ ነገር አሳልፈሻል፣ ደክሞሻል፣ ያው በጣም አዝነሻል። በጤነኛ አይምሮሽ ልታስቢው አልቻልሽም።
በጤነኛ አእምሮ አላስብም አይደል? በጣም ደስ የሚል ነገር ነው። እሺ ጥሩ መሻሻያ እየታየብህ ነው። ቢያንስ ከዚህ በፊት እንዳልከኝ ተጠራጣሪ ነሽ አላልከኝም።
የምር አሁንስ ፔሊን ምን ልልሽ እንደሚገባ ራሱ አላውቅም። በጣም ግራ አጋባሽ።
ምንም እንዳትለኝ፣ ምንም ነገር እንዳትለኝ፣ ምክንያቱም አብቅቷል።
አብቅቷል።
አዎ አብቅቷል። በል ሂድ፣ እየሮጥክ ወደ ሩዝጋር ጋር ሂድ እና አጽናናት። ይሄኔ በጣም አዝናና ተከፍታ ነው የሚሆነው። ውይ ምስኪን።
ፔሊን።
ነሲብ እባክህ ሕፃኑን እንዳትቀሰቅሰው። ከዚህ መንደር ውስጥ አሽቀንጥረው ነው የሚያስወጡን። ምን እያደረክ ነው?
እማዬ ምንድን ነው? የሆነ ሰው ሊያገባ ነው እንዴ? ምንድን ነው?
እኛ በጣም ደስ ብሎናል። ስለዚህ ቻሉት።
እንኳን ደህና መጣ። ሂድ እስኪ አባትህ ጋር ሂድ፣ አባትህ ጋር።
አባትህ ጋር ና እስቲ። ምንድን ነው? ምን እንደምትፈልግ ንገረኝና አደርገዋለሁ። ንገረኝ፣ ንገረኝ እስኪ የኔ ልጅ።
ስለ ምንድን ነው የሚያወሩት? ህፃኑን ሰጧቸው እንዴ? እማዬ ተመልከች።
አንድ ቀን መሆኑ አይቀርም፣ ግን መጀመሪያ መቅደም ያለበት ይቀድማል። ስለዚህ ግርዛቱ ይቀድማል። ከዛ በኋላ ምናልባት ሲያገባ እንደምናየው ተስፋ እናደርጋለን።
ውይ ልጆቼ እንኳን ደስ አላችሁ። ደስ ብሎናል።
እኛም ደስ ብሎናል። ሰጥተውናል። ምን አይነት ሰዎች እንደሆንን ካዩን በኋላ አሳድጉት ብለው ሰጥተውናል። ናዚ ምን ያህል እንደምንወደው ማየት ይችላሉ። ደግሞም አይተዋል።
አይ እማዬ ታያለሽ፣ ተጥሎ ያገኙት ህፃን ተሰጣቸው። አይገርምሽም? እድሜ ለኛ ማለት አለባቸው። እውነት እድሜ ለኛ አይደለም እንዴ? ሀቫ ልጄ በእኛ ነው አይደል ያገኘሽው?
አመሰግናለሁ አክስቴ ሀፊዛ፣ አመሰግናለሁ።
አው እማዬ።
ፈጣሪ ይመስገን በስተመጨረሻ እናት እንዳለሽም አስታወሽ አይደል?
እማዬ ዛሬ ደስታችን ቀን ነው። እባክሽ እንዳታማርሪ።
እሺ ልጄ፣ ምናልባት ላመሰግናችሁ እችላለሁ። ከጀርባዬ ጨዋታችሁን ለመጫወት እንዲመቻችሁ ብላችሁ እኔን ወደ እስኪሽር ላካችሁኝ። ለእሱ ላመሰግናችሁ እፈልጋለሁ።
አይ እማዬ፣ እንደዛ አይደለም። አክስታችን ታማ ነበር።
የእውነት ስለ እህቴ ለእኔ ልትነግሩኝ ነው? እስኪ ንገሩኝ። ስለ እሷ ሁሉንም ነገር አውቃለሁ። ፊቷ ላይ በደንብ አድርጌ ማንበብ እችላለሁ። ሁሉንም ደርሼበታለሁ። ገና ሶስተኛ ጣፋጯ መብላት ስትጀምር ነው ያወቅኩባት። ትላንት ማታ መመለስ ፈልጌ ነበር፣ አልፈቀደችልኝም።
ግን እኮ ይሄ ለጥሩ ነገር ነው እማዬ።
ስሚ፣ የኔን ቃል ተቃውሟችሁ አደረጋችሁት። ማን ያውቃል፣ አንድ ቀን ደግሞ ከገዛ ቤቴ ታስወጡኝ ይሆናል። ድጋሚ ስሜን እንኳን ላታስታውሱት ትችላላችሁ።
እማዬ፣ ለምንድን ነው እንደዚህ አይነት ነገር የምትናገሪው? ሁልጊዜ እኛ እንደምንፈልግሽ ታውቂያለሽ። እባክሽ እንደዚህ እያልሽ አታስከፊን እማዬ።
እስኪ አንዴ ብቻ አይኑን እዩ። ሁሉንም ነገር ነው የሚያስረሳሽ፣ እርግጠኛ ነኝ። እባክሽ እስኪ እዩ እንዴት እንደሚያምር አየሽው?
ይህን ሕፃን ሳየው ለመጀመሪያ ጊዜ ያስመሰላችሁት ለመጀመሪያ ጊዜ ነው። ለነገሩ እሱ ምን አጠፋ? እሱ የኔን ቃል ንቆ አልተወም። እንደናንተ እሱ ችላ አላለኝም።
ሀቫ አትዘኚ። ካጠገቧ ሁሉ እንዲለያት የማትፈልግበት ቀን ይመጣል፣ ታያለሽ።
ተስፋ አደርጋለሁ።
በአንድ ቀለም ምክንያት እንዴት እኔን ልትወቅሰኝ ትችላለች? ቆይ
ያው ለእሷ ቀላል ነገር አይደለም ሩዝጋር፣ ቁስሏ ገና ትኩስ ነው።
ግን ለምን እኔ ያደርገዋለሁ? ሲናን፣ አሁንም አንተን የማፈቅር ነው የሚመስላት አይደል?
አታውቅም ማለቴ ሁሉም የቅርብ ጓደኞቿ ሴቶች ናቸው። የወንድ የቅርብ ጓደኛ የላትም።
ታዲያ እንደኔ የወንድ የቅርብ ጓደኛ ስለሌላት የኔ ጥፋት ነው እንዴ? ምንም ሊገባኝ አልቻለም። ነገሩ እንደዛ ነው።
ሩዝጋር እባክሽ እንደዛ አትበይ። ምን ማድረግ እንዳለብኝ ራሱ አላውቅም።
የእኔ መኖር በራሱ ጥፋት ነው። ጥሩ ባደርግም ምንም የሚለወጥ ነገር የለውም። አንተም ራስህን ማስጨነቅ የለብህም። ማለት ፔሊን ከኔ ጋር መቀራረብህን ልትቀበለው አትችልም።
የማይሆን ነገር አታውሪ። እንደዛ አይደለም እባክሽ።
አይ እንደዛ ነው ታውቃለህ። ፔሊንም በደንብ ታውቃለች። ግልጽ ነው።
ያቺ ጄይዳ ናት ሰይጣን የሆነች ልጅ። ያለችው ነገር በሙሉ እንደ እብድ አድርጓታል።
እንዴት ጄዳ ልትሆን ትችላለች? ቆይ አንድ ጊዜ፣ ጄዳ ስለ እኔ ምን ልትነግራት ትችላለች? ምን?
ምንም ነገር የማለት አቅሙ አላት። ራሷ ምንም ጥፋት እንዳላጠፋች አድርጋ ሳምናት ሌላ ሰው እንድትጠራጠር አድርጋታለች።
ኡፍ፣ ለማንኛውም ይሁን።
እና ቀለም ነክቷታል ነው የምትይኝ?
አመሰግናለሁ ሴቶች፣ እናንተም አላመናችሁኝም።
ስሚኝ ፔሊን፣ ማለቴ ይሄ ነገር ትልቅ ነገር እንደሆነ ታውቂያለሽ አይደል?
ፔሊን፣ ከተሳሳትኩ ንገሪኝ፣ ግን እኔ እንደሚሰማኝ ከሆነ እንደሚመስለኝ ከሆነ በሩዝጋር ከአቅም በላይ ቅናት አድሮብሻል። ምንም ነገር ድም ካለ በእሷ ለማላከክ ትቸኩያለሽ። አንቺ ለደረሰብሽ ጉዳት ሆነ ወደፊትም ሊደርስብሽ የሚችለውን ነገር እሷን ጥፋተኛ ታደርጊያታለሽ። ግን ተሳስቼ ሊሆን ይችላል።
ኡፍ፣ ራስሽን መግለጽ አለመቻል ማለት በጣም ከባድ ነገር ነው።
ምንም ችግር የማታጣ ሰው ነህ።
ላሳምናት አልቻልኩም በጭራሽ። በቃ አብቅቷል ብላ ጥላኝ ሄደች።
ለትንሽ ጊዜ ብቻዋን ትሆን፣ ተዋት በቃ ትረጋጋ። ያለችው ነገር የማይረባ መሆኑን አስተውላ ትመለሳለች። ታያለህ። አዎ።
ወንድሜ ይኸውልህ ስማኝ፣ የሩዝጋር ጉዳይ አሁን አብቅቷል ብዬ ገና ማሰብ ስጀምር
ስሙኝ ሴቶች፣ ይህንን ነገር ማስተካከል ያልቻልነው የሆነ ችግር ስላለ ነው። ለማንኛውም እኔ ጨርሼዋለሁ። አሁን አብቅቷል። ሲናን በዚህ ጉዳይ ላይ እኔን የማይፈልገኝ ከሆነ
አይ በድጋሚ እንደዛ እንዳትይ። መቼም እንደዛ ስትይ መስማት አልፈልግም። ተከታትለን እንድናገባ ስንት ያቀድኩ ሴትዮ አሁን መተሽ እንደዚህ ትይኛለሽ?
ደግሞ ሲናን ይወድሻል። ቢፈልጋት ኖሮ ከሰው ጋር ይሆን ነበር አይደል?
አዎ ጥሩ ብለሻል። ብራቮ።
በንዴት እያወራሽ ነው፣ ስሜታዊ የሆነሽ ነው ፔሊን።
አዎ እህቴ፣ በመጀመሪያ እላይሽ ላይ የሰፈረውን ነገር አባሪ እና አብቅቷል የሚለውን ቃላት ሰርዢ። እሺ፣ የምር ይሆንብሻል።
አብቅቷል።
ደገመችው።
ይሄንን ነገር ብዙ ጊዜ አውርተንበታል። መጨረሻ ላይ የወሰነው ሩዝጋር እንደማትወደው አምነን ነው።
እስቲ እውነቱን ንገረኝ። እኔ ያላየሁት ነገር ካለ እንዳየው አድርገኝ። ሩዝጋር ስለ እኔ የተለየ ስሜት ያላት ይመስልሃል? ፔሊን መጠራጠሯ ልክ ነው ትላለህ?
አይ በፍጹም የምናውቃት ሩዝጋር እኮ ነች። የማይሆን ነገር ነው። ሁልጊዜም እኮ እንደዚህ ናችሁ። በቃ ልክ እንደ ማንኛውም ሰው የቅርብ ጓደኞች ናችሁ። ሌላ ምንም የለም።
እሱን ለፔሊን ማስረዳት ቀላል አይሆንም።
ወንድሜ ደጋግማ አታብራራላት። እንድትኖረውና እንዲሰማት አድርጋት።
ሌላ ምን ማድረግ እችላለሁ? ቡለንት፣ በመካከላችን የሆነ ነገር ያለ እኮ ነው የሚመስለው።
ምን ጥፋት እንዳጠፋ ታውቃለህ ወንድሜ? ሩዝጋርና ፔሊን ብዙ ጊዜ አብረው እንዲገናኙ አደረካቸው። ሴቶች ናቸው። ሱቅ ውስጥ አንድ ቲሸርት መርጠው ደም የሚፋሱ ሰዎች እኮ ናቸው።
እኔ አላውቅም ወንድሜ። ሩዝጋርን በዛ መንገድ አይቻት አላውቅም። በጣም እንድትቀርበኝ አድርጊያት ይሆን እንዴ? በጭራሽ አላስተዋልኩኝም። ስለዚህ አንተ ንገረኝ።
ስማ፣ ፔሊን ለአንተ ብቸኛዋ ሴት እሷ እንደሆነች እስክታሳምናት ድረስ ሁለቱ በጭራሽ እንዲገናኙ እንዳታደርግ። ዋናው ስራ ፔሊንን ማሳመን ነው። እሺ፣ የሚደረገውን ታውቀው የለም? በንግግር ብቻ ሳይሆን እንድታየው አድርግ።
አሁንማ በቃ ጥላኝ ሄደች እኮ። አጠገቤ ካልሆነች ልከላከላት አልችልም። የእሷ ነገር በጣም አስጨንቆኝ ነበር።
ስለዚህ በራሷ መንገድ እንድታየው አታድርጋት። ምንም ቢሆን እንደምትቀራረቡ ነው የምታየው። አንድ መንገድ ፈልግ።
ወይ አምላኬ!
ኦ አምላኬ!
ሴቶች፣ ይሄ ሁሉ ሰዓት ምን እያልኳችሁ ነበረ? ይሄ ቀልድ ይመስላችኋል እንዴ?
ፔሊን ስነ ስርዓት ያዢ፣ ስልኩን አንሽለት።
እየነገርኳችሁ ነው፣ አብቅቷል። በድጋሚ ልነግራችሁ እችላለሁ። ለ40ኛ ጊዜ ጨርሰናል።
እንደዛ አትበይ። ደገመችው።
እባክሽ ለመወሰን ግን አትቸኩይ።
በዚህ ጉዳይ ላይ አንገቴን እንድደፋ አልፈልግም። ከመሬት ተነስቼ አይደለም ችግር እየፈጠርኩኝ ያለሁት። ሲናን ይሄንን ነገር እንዲያውቀው እፈልጋለሁ።
አረ በፈጣሪ እንዳይደብርህ። እሺ፣ የት እንዳለች ከባሻ ካጣራለሁ። እኔ ያለሁኝ አትጨነቅ በቃ። እሺ፣
አይ ወንድሜ በጣም ደረቅ ሰው ናት። በአሁኑ የምሯን ሳትወስን አልቀረችም።
ምንም ለውጥ አያመጣም። እሺ፣ ፍቅር ይዟት የለም እንዴ?
አዎ ግን
ግን ምን ብቻ ወንድምህን እመነው። እኔ አስተካክለዋለሁ፣ አረጋገዋለሁ። እኔ አለሁ።
ይኸውልሽ አዳምጪኝ ፔሊን፣ ይሄ የአንድ ብቸኛ ሰው ቦርሳ ነው። በአንድ ጣቴ ልሸከመው እችላለሁ። ይሄ ደግሞ የባለትዳር ሰው በጣም ከባድ ነው። እማዬ የሚበላ ነገር አለሽ? እማዬ ከስር የሚለበስ ቲሸርት አለሽ?
አዎ ሳይክሉ ላይ ሆነሽ ውሃ እያልሽ ስታለቅሽ ትዝ ይለኛል። ይሄንን አስታውሳለሁ።
እሺ ውሰጂልኝ። በጣም ከባድ ነው፣ አልቻልኩትም።
ሴቶች ሽርሽር አሁን ለምንድን ነው መሄድ ያስፈለገን? ያው ታውቁ የለም እኔ አሁን መሄድ አልፈልግም ነበር።
ምን ማለትሽ ነው ፔሊን? በአንቺ ምክንያት እኮ ነው የምንሄደው።
ኡፍ ምን አይነት ጣጣ ነው በእናትህ።
ትንሽ ተንፈስ እንበል እንጂ።
አዎ ስለዚህ ጉዳይ አውርተንበታል። እንሂድ።
ማንን ያወራችሁት? እርስ በርሳችሁ ነው ያወራችሁት። ለእኔ ምንም ነገር አልነገራችሁኝም።
ውይ ፔሊን፣ በቃ እኛ የምንልሽን አሰሚ
አልሄድም።
ወዴትም አትሄጂም ልጄ፣ እዚሁ አጠገቤ ቆይ።
ማለት ነው።
ስለ አንቺ ካሁን በኋላ መጨነቅ አልፈልግም።
አይ አይ ሴቶች፣ እንደውም አሰብኩበት። ብሄድ ለእኔ ጥሩ የሚሆን ይመስለኛል። ትንሽ አረፍ ብዬ ራሴን አስተካክዬ ምናምን እመጣለሁ። በቃ እሄዳለሁ።
አዎ እሱን ነው እኔም ያሰብኩት።
ዙቤር ሀሳቧን ልትቀይር ነበር ግን አልሆነም። ስለዚህ አንተም አብረሃት ትሄዳለህ። ተግባባን?
እማዬ አያስፈልግም። ደግሞ በጣም የመኪና ጭንቅንቅ ይሆናል። አትቸገሩ። ደግሞ ለመመለስ ረጅም መንገድ ይሆናል፣ ሰዓት ይፈጃል።
የሚቀር ይመስላል።
አዎ
ሴቶች ከትናንሽ ተባዮች የምትተርፉበትን ነገር ብትይዙ ይሻላችኋል። ያለበለዚያ በኋላ እየነደፉ አላስተኛ ነው የሚሏችሁ።
ዙቤር አይታይህም እንዴ? ሴቶች ብቻ ሆነን ዘና ብለን ለመምጣት ነው የፈለግነው እኮ። ምን ትሰራለህ ከሴቶች ጋር?
አንድ ነገር ልንገርሽ ፊክን ኮስትነር፣
ምን?
ቦዲጋርድ የሚለውን ፊልም አይታችሁታል? አብሬያችሁ ለመዝናናት ሳይሆን ለጥበቃ ተብሎ ነው የሚሄደው።
ገባኝ ገባኝ ገባኝ።
የኔ ልጅ ይሄ ነገር መፍትሄ እስኪያገኝ ድረስ አይሆንም።
እማዬ
ስለ አንቺ እጨነቃለሁ። እሺ የኔ ልጅ፣ ዙቤር አብሯቸው ይሄዳል ወይም አባትሽ አብሯቸው ይሄዳል። ውሳኔው አንቺ ነው። ዙቤር
ዙቤር
በጣም ጥሩ።
ደግሞ የሚገርመው ጥፋት አጥፍቶ እንኳን አይደውልልኝም። እኔ ላይ ለማላከክ በጣም ቸኩሏል።
ደውሎ አላነሳሽለትም እኮ ውዴ።
ጥፋት አጥፍቷል እያልኳችሁ ነው። ስለዚህ ደጋግሞ መደወል አለበት።
እሱን እርሱትና ይሄንን ሰውዬ ምን ልናደርገው ነው?
አንድ ሀሳብ መጥቶልኛል።
በሉ እንግዲህ።
ዙቤር፣ ቦርሳዬን ሄጄ ማምጣት አለብኝ፣ ረሳሁት።
ቀልቧን ምን ወስዶት ነው? ሀሳቧ በአጠቃላይ ሌላ ቦታ ነው።
የት እንዳለ ግልጽ አይመስልሽም?
Hello፣ በየምስሉ ላይ ስምሽን አየዋለሁ። ልክ አዳና ውስጥ እንዳለ በረዶ ነው። ይህንንም ድረገጽ ላይ ጽፍልሻለሁ። ምን አለፋሽ ቃል አጥቼልሻለሁ እያልኩሽ እኮ ነው። እድሜ ላንቺ የኔ ቡኒ አይን፣ የኔ አበባ።
የኔ ቡኒ አይን አልከኝ ልበል? እንደዛ ስትለኝ ሰማሁ። ግን ተከታዮቹ ስለ እኔ ለማወቅ አይጓጉም እንዴ? ማለቴ ፎቶግራፊን እንድትለጥፍ ግን በጭራሽ አልፈቅድልህም። እኔ ፎቶግራፊን የሚለጥፍ ሰው ብዙም አይመቸኝም። እንደዛ እንዳታደርግ እሺ? እንዳትለጥፍ። ትሰማኛለህ አይደል?
አሃ እባክሽ፣ እኔም እኮ እንደዛ አይነት ሰው አይደለሁም የኔ ፍቅር። እሱን ፎቶማ እኔ ብቻ ነኝ የማየው። አሃ አንድ ደግሞ ድገሚኛ።
እሱ አያስፈልግህም። በስልክ ይሄንን ያህል ካነሳሳው ብንገናኝ ደግሞ እንዴት ደስ እንደሚል አስበው እስኪ። ለማንኛውም ወጥቻለሁ። ና እናገኘኝ እሺ? ና።
ዛሬ ልንገናኝ ነበር እንዴ?
ምን ማለት ነው? ያንተ ፍቅር በኢንተርኔት ብቻ ነው እንዴ? እንዴት ተቀጣጥረን እንደዚህ ልትረሳ ትችላለህ?
አይ አልረሳሁትም፣ ግን ግዴታዬ ነው። ምንም እንኳን አማካሪ ብሆን ትእዛዝም እቀበላለሁ። ግን ደግሞ የሁሉ ቀናቶች የኛ ናቸው። አንድ ቀን መገናኘታችን ደግሞ አይቀርም። የዛኔ ደግሞ ታያለሽ እንዴት እንደምክስሽ አታውቂም። ስንገናኝ እንዴት እንደምክስሽ ሳስበው ራሱ ራሴን ልስት ነው የምደርሰው። እውነቴን ነው የምልሽ።
ዙቤር፣ ማንን ነው እያናገርክ ያለኸው?
ማናት አንተ? የሴት ድምፅ ነው የሰማሁት አይደለ? ማናት? እያናገርኩ ነው። ተናገራ። አሁኑኑ ወደዚህ እንድትመጣ እሺ? ትሰማኛለህ? አሁኑኑ ወደዚህ እንድትመጣ።
የሚቻል ቢሆን እኮ መጣ ነበር የኔ ንግስት። Hello ማነሽ? Hello hello hello።
ምን ሆነሃል ዙቤር? ፊትህን ጣልከው እኮ።
አይ ምንም ችግር የለም።
ምንድን ነው?
ምንም ፔሊን፣ ነይ ግቢና መንገድ እንጀምር።
እንሂድ አይደል?
አዎ እንሂድ።
እሺ ገባኝ። መሄድ አለብህ። እንዳታረፍድ ብትሄድ ይሻላል።
በጣም አመሰግናለሁ።
እሺ።
ቡለንትም እዚህ ነው።
ጄይዳን እስከ ወዲያኛው ለማሰናበት አንዴ ካለቀ በኋላ ወንድሜ እዚህ ላይ መፈረም ብቻ ነው የሚጠበቅብህ።
ወንድሜ ይህን ማመን አልችልም።
እንኳን ደስ አለ።
እድሜ ለእህቴ ሳፌ።
አዎ፣ ግን በተለይ ሲና እንዳያመሰግንኝ ብላ ጠይቃኛለች። ስለ ውለታ ምንም ነገር ማውራት አትወድም። ወቀው ብዬ ነው። እሺ እንዳትነግራት እሺ ወንድሜ። ቶ
የአክስትህ ልጅ ናት አይደል?
አዎ እናቴ፣ የሸጥነው ግማሹ የእሷ ነበር፣ ድርሻዋን አልወሰደችውም። አዎ ለዛው ነው የከፈልነው። አዎ
ግን ዝም አንላትም። ነገሮችን ልክ ካስተካከልን በኋላ እንከፍላታለን አይደለም?
አዎ እሱን እኔ አስተካክለዋለሁ። አትጨነቅ አንተ። እሺ በእኔ ጣለው።
እሺ መልካም።
ሴቶች በአርዳ ጉዳይ መጥፎ ስሜት እየተሰማኝ ነው።
ማን አርዳጅሉ? እስካሁን ከሱ ጋር ታወራላችሁ?
አዎ አንዳንዴ
ሁሉም ሰው በየድረ ገጽ ላይ ስላለ ስለ አንድ ሰው አለማወቅ የማይቻል ነገር ነው።
በጣም ብዙ ለፍቷል። ለሚስቱ ጥሩ ሰው ነበር። ሁል ጊዜ ይስማት ነበር። በጣም እንደሚያፈቅራት አውቃለሁ። ግን ቢሆንም የሰው ልጅ እንዴት እንደዚህ አይነት ነገር ያደርጋል? ግን ኦ ይሄ ወሬ ራሱ ለወሬ አይመችም።
ምንድን ነው?
እኔ አላምንሽም።
አዎ አሁን ወደ ጭንቅላትሽ የመጣው ነገር ማለት አልችልም። ልጅቷ ገንዘብህንም ሆነ ቤትህን አልፈልግም፣ እኔ የምፈልገው አንተን ነው። አንተ አጠገቤ የማትሆን ከሆነ ያንን ሁሉ ገንዘብ ምን አደርገዋለሁ አለች እና አብረው እንዲወጡ እንዲዝናኑ ጠየቀችው። ግን አርዳ ያችን ምስኪን ሴት ከቁብ አልቆጠራትም ነበር።
ኦ እና ማገጠችበት።
አዎ፣ በሚያሳዝን ሁኔታ አደረገችው። በጣም አዝኛለሁ።
አይ
እኔም እኮ አዝኛለሁ። ማለቴ እሱ እኮ ለቤተሰቡ ሲል ነበር እንደዛ የሚለፋው።
እውነት ነው፣ ግን በቃ እንደዛ ሆነ።
ኦ ብታፈቅረው ኖሮማ ሁሉንም ነገር ታውቅ ነበረ እኮ። ባሏ ለእሷ ምን እያደረገ እንደሆነ ታስተውል ነበረ።
ያንተም እንደዛ እንደማታደርግ ተስፋ አረጋለሁ።
አአ ዙቤር ማናት እሷ?
በጣም ጣፋጭ ናት።
ከትንሽ ደቂቃ በፊት ስታወራት የነበረችው አይደል?
ኦ በጣም ተናዳብሃለች አይደል?
ከሶስት ሴቶች ጋር ሽርሽር ለመዝናናት እየሄድክ እንዴት እኔ ጋር አትመጣም ስትል ግዴታ ነው ትላታለህ አይደል? ታሳዝናለህ።
አይ
በፍጹም አይሆንም። ሀካን እንደዚህ አይነት ነገር ቢያደርግ የማረገውን አላውቅም ነበር።
ፈጣሪ ጠብቀው።
ለምን እንደዚህ አልሽ? ልቤ በጣም ስስ ነው። እያስከፋሽኝ እኮ ነው። እባካችሁ ተዉ።
ልናስከፋ ፈልገን እኮ አይደለም ዙቤር፣ ራስህ እንድታዘጋጅ ብለን ነው።
ስለ እሱም አይደለም። ምንም ቢሆን ለማፈቅራት ሴት የገባሁላትን ቃሌን መጠበቅ እሞክራለሁ። ግን ይሄ ደግሞ አስፈላጊ ጉዳይ ነው። ፔሊን እህቴ መጠበቅ አለብኝ።
ኦ ዙቤር፣ እናቴን አትስማት። እኔ ደህና ነኝ። ነገሩም ሁሉም አብቅቷል። ምንም ነገር አይፈጠርብኝም። እውነቴን ነው።
ወደ እብዶች ምድር አይደለም የምንሄደው። ዙቤር ደግሞ ብዙ ሰዎች ስለሆንን ምንም አንሆንም። ከእህታችን አጠገብ አንርቅም።
ብሄድ ነው የሚሻለው።
ሂድ ሂድ፣ ችግር የለውም ዙቤር፣ ሂድ ሂድ።
ፍቅረኛዋን በጣም ነው ደስ የሚላት አይደል?
እሺ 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 እሺ። ግን ጌታዬ ግን ከደወለ አብሬያችሁ እንዳለው አስመስሉ።
እሺ እሺ እሺ።
እኔም አረጋጋዋለሁ። እሺ።
አትጨነቅ፣ በደንብ እናስመስላለን። እሺ ዙቤር።
እንደውም ታውቃለህ፣ መኪናውን ውሰደው፣ እኛ በባስ መሄድ እንችላለን። እሺ፣ ስንመለስ እንገናኛለን።
አዎ አዎ አዎ
በጣም
አንተ ሂድና ዘና በል።
አዎ አዎ አዎ፣
በለው።
አዎ ፈታ በል ሂድና እንደዛ ነው የሚሻለው።
በጣም ጥሩ።
እሺ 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 እሺ
አዎ
ዝርጥጥ ብለህ ሂድ፣ ለማን ብለህ።
እሺ እሺ። በጣም ነው የማመሰግነው።
እሺ።
በቃ ተወስኗል።
አዎ።
አሁን ጠረንሽንም ሳይቀር አውቆታል። ልጄ እንዴት ነህ? እኔ ደግሞ ብይዘው ደስ ይለኛል።
እሺ ያዘው፣ ግን ቀስ እያልክሽ ቀስ።
ሳቅ በሳቅ ሆኗል።
አዎ ሳቅ በሳቅ ሆኗል ነሲብ። በፊት ላይ እንደዚህ አልነበረም፣ ግን እዚህ ከገባ በኋላ ማቆም አልቻለም የኔ ልጅ።
አዎ ይሄን ቤት ለመደው መሰለኝ። አሁን ተመችቶ ሆነው አይደል የኔ አንበሳ ልጅ? ዳይፐር ብታመጭለት ሳይሻል አይቀርም።
መቀየር ትችላለህ እንዴ ነሲብ? እሺ መጣሁ።
ትመጫለሽ አይደል? እሺ። ያ መኪና ከሚኒባስ ትንሽ ተለቅ ያለ፣ ከአውቶቢስ ደግሞ አነስ ያለ ነው አይደል? ጥሩ ጥሩ አስበሻል። አዎ አዎ፣ እዚህ ነው የምታርፊው፣ ሌላ ታርፊያለሽ ብለሽ ነው። አዎ አዎ፣ የሰርግ ራት ነገር ነው። ብዙም ከባድ ሰርግ አይደለም፣ የሆነ ራት ነገር ነው። እሺ በቃ እንገናኛለን፣ እንገናኛለን።
የምን ሰርግ ነው እማዬ?
ልጄ የሩዝጋርና የሲናንን የሰርግ ራት ልናዘጋጅ አስበን ነው። አክስታችሁ ካልሆነ ብላ ድርቅ አለች። አሁን ወደ ሬስቶራንቱ ልደውል፣ እዛ ብደውል ይሻላል።
ሲናን ግን ስለዚህ ጉዳይ ምን ያስባል እማዬ?
ምንም አያስብም፣ ምክንያቱም ስለዚህ ነገር አያውቅም።
አህ እማዬ፣ ውይ
ምንድን ነው እማዬ ማለት? ለእኔ ሳያሳውቁ በሚስጥር አይደል እንዴ የተጋቡት? ዘመዶቼን ሁሉ አፈርኳቸው እኮ። ትክክል ነገር አይደለም። ያሳፍራል፣ በጣም ያሳፍራል።
ማድረግ የምችል አይመስለኝም ሀባ። በጣም መጥፎ ሁኔታ ላይ ነው ያለው። ውይ
አንተ ነሲብ፣
አያችሁልኝ አይደል? ሕፃን ልጅ ማለት እንደዚህ ነው። እንኳን አያችሁልኝ። ጨዋታ መስሏችሁ ነበር።
ውይ እማዬ ራሱን ስተወድቆ አንቺ ግን ትስቂያለሽ አይደል?
ለምን አልስቅም? ቆይ ነሲብ እኮ ራሱን ስቶ ወደቀ። ወይ ፈጣሪ!
ኦ ይሄ በጣም ነው የሚያምረው። ፔሊሹ በይ መሳቅ ጀምሪ እንጂ።
እያላችሁኝ ያላችሁት እዚህ ስለመጣው ችግሮቼ በሙሉ ይቀረፋሉ ማለት ነው?
አዎ መቀረፍም አለባቸው። ይህንን ውበት እዩ እስቲ ተመልከቹ። ደስተኛ መሆን ነው ያለብሽ። አየሽ?
ጓደኛሽ ቀድማ ሰላሟን አግኝታለች። እሺ ሂጂ፣ ልፍቀድልሽ። እዚህ የግድ ቤት መግዛት አለብን። በይ ችግር የለውም ሂጂ።
የምር መግዛት አለብን።
በነገራችን ላይ ካምፕ የምናደርገው ባህር ዳርቻው ጋር ቦታ ያስፈልገናል አይደል? እንዴት ነው ፔሊ፣ ምን ታስቢያለሽ?
አይ አሁን ጭንቅላቴ ትክክል እያሰበ አይደለም። ሴቶች እባካችሁ ስለኔ ብዙ አትጨነቁ።
ስሚኝ፣ እዚህ የመጣ ነው እኮ ላንቺ ነው።
አዎ
እናም ብቻችሁን አይደላችሁም።
ይሄ ሁሉ እኮ አንቺን ደስተኛ ለማድረግ ነው ፔሊ።
እወድሻለሁ። ይሄን ውለታ ደግሞ መቼም ቢሆን እንዳትረሺው እሺ። በደንብ ዘና በይ።
ሴቶች ትክክል አልሰራችሁም።
በል ሂድ ሂድ፣ Go።
እኔን ማግኘት አትፈልጊም?
አዎ ብለህ ትሄድልኛለህ?
አይ ማለቴ በድጋሚ እኔ አጠገብሽ ሳልኖር ቀርቼ ችግር ውስጥ ብትገቢ ስለሚጸጽተኝ ለአንቺ መከላከል አለብኝ። በይ አሁን አብረን እንሂድ አይደለም?
ሲናን እባክህ ሂድ። የምሬን ነው። የቱ ጋር እንኳን እንዳጠፋ አታውቀውም ሲናን። ሁልጊዜ በድርቅናዬ ምክንያት እንደዚህ የሆንኩኝ ታስመስላለህ። ስለዚህ ሂድ።
እንደማየው ከሆነ የእውነት አስከፍቼሻለሁ።
ሳይክል እየነዳን እንደሆነ ብታውቅ በጣም ነው የምትቀናው።
ይሄኔ ከአያቷ ጋር እየተጫወተች ነው የምትሆነው። ብንጋብዛት እንኳን አትመጣም ነበር።
ስለዚህ እንወዳደር፣ እንወዳደር፣ እንወዳደር።
እሺ እንሂድ። በሉ በሉ በሉ፣
እሺ በሉ እንወዳደር፣
ግን እናንተ ቀድማችሁ ነው
እንሂድ እንሂድ።
እንወዳደር።
የጀመራችሁት።
ኑ ኑ
ቀደምናችሁ።
ከተጋባችሁ ጀምሮ እንደዚህ ሆናችሁ አታውቁም። እኛ እንደዚህ አይነት ነገር አልሰማንም ነበር።
ትዕግስት ካለሽ ይሆናል የሚል ነገር ሰምቻለሁ።
እሱ የተረጋገጠ ነው።
አዎ የተረጋገጠ ነው።
በቃ እንሂድ፣ እኛም እየመጣን ነው።
ኑኑ
በሉ በሉ በሉ
ባሻክ፣ አይሆንም፣ ባሻክ
ኑ
እኛ ነን የምናሸንፋችሁ።
አይሆንም። በቃ
ኑ ኑ፣ አይዟችሁ።
ፍጠን እንጂ በደንብ ፍጠን፣ የኔ አንበሳ ፍጠን፣ ጎበዝ፣ በደንብ ፍጠን።
ንዳው፣ በደንብ ንዳ።
አካልዬ፣ የስ ቀደምናችሁ።
ቅደመን እስቲ።
ቶሎ በል። ቆይ ቆይ፣
ና እንዴ! ምን እያረግሽ ነው እንዴ?
በጣም ቀላል ነው። በመራመድ እንኳን ልቀድማችሁ እችላለሁ።
ኧረ እባክሽ
ያው እየኝ እስኪ ስራመድ አታየኝም እንዴ?
ባሻክ ረፊ፣
እየቀደምኩ እኮ ነው።
ና፣ በቃ ተከተለን።
ባሻክ፣ ባሻክ፣ ባሻክ እባክሽን ስነ ስርዓት ያዢ።
አይ ከዚህ በላይ መፍጠን አትችሉም።
ደረስንብሽ። ይኸው
ቀደምኳችሁ፣
ባሻክ ይሄ ቀላል
አቀድሚንም።
ቀድማችኋለሁ።
ነገር አይደለም።
አይ አይ
በሳይክሉ እንዳትገፋኝ።
እሺ ተስማማን። በሳይክል እንድትሄጂ ላደርግሽ አልችልም፣ ግን እኔ ልታባርኝ አትችይም።
በመጀመሪያ ባስ ተመልሼ እሄዳለሁ። ትገላገላለህ።
እንደውም እሱ ጥሩ ሀሳብ ነው። እኔም አብሬሽ እመጣለሁ።
ስለዚህ በቃ ታክሲ ይዤ እሄዳለሁ። ስለ እኔ ብዙ አትጨነቅ። ስለ ሩዝጋር ብታስብ ይሻላል። ኢስታንቡል ውስጥ ብቻዋን ተቀምጣለች። ይሄን የደብሯት ነው የሚሆነው። ውይ
ይሄ ሁሉ ነገር የመጣው በእርግጠኝነት ጄዳና ስላልኩኝ ነው አይደለም? ለአንቺ መታገት ኃላፊነቱን የምትወስደው ሩዝጋር ናት ማለት ነበረብኝ።
አይ አይ ያማ ይበዛል። ግን ብትሰማኝ ኖሮ የምለውን ነገር ለመረዳት ብትሞክር ኖሮ ይሻልህ ነበረ። ግን አንተ ሲናን እሱን እንኳን ለማድረግ አልቻልክም በጭራሽ።
ምስክሬ እስኪመጣ የጠበቅኩ ነበር፣ ግን ማን እንደመጣ ተመልከቱልኝ። በጣም ደስ የሚሉ ጠላቶች አሉኝ። ሁል ጊዜም በጨለማው ጊዜያቶች ይደርሱልኛል።
ለፔሊን ስለ እኔ ምን ብለሽ ነው የነገርሻት?
ምንም አላልኩም።
አትዋሺኝ ባክሽ። ጥፋትሽን እኔ ላይ አላከክሽ አይደል? ከነዛ ሰዎች ጋር ያለሽን ነገር አቁሚ እሺ።
ፖሊሶቹ አላመን ብለውኝ ነበር፣ ግን በስተ መጨረሻ ፔሊን እውነታውን አየችው። ደስ ይላል። ጥሩ ነገር አሁን ጠላቶቹ ናችሁልኛል። ዋናው ነገር ደግሞ እሱ ነው። ምንም አታስቢ።
ስለ አንቺና ስለ ውሸቶችሽ ሲናን ሁሉንም ነገር ነግሮኛል።
እና ፔሊን አንቺ ያደረግሽውን የመሰላት አንቺም ከዛ ተደናግጠሽ መጣሽ። እውነታውን ነው ማለት ነው።
ይኸውልሽ እኔ እንደ ፔሊን አይደለሁም እሺ። በዚህ ወሬሽ ልታታልኝ አትችይም። የመጣሁበትን ነገር አግኝቻለሁ። በውሸታምነትሽ መቀጠል ትችያለሽ። ይሄ ግን የመጨረሻ እንቅስቃሴሽ ነው።
ቆይ አንዴ፣ እዚህ ከመጣሽ አይቀር በባዶ እጅሽ እንድትሄጂ አልፈልግም። ለሬስቶራንቱ የከፈለችው ፔሊን ናት።
ማመን አልችልም። አሁንም ትዋሻለሽ አይደል?
ለሲናን ዋሽተውት ነው። ለሲናን ላብራራለት ፈልጌ ነበር፣ ግን እኔን አላመነኝም።
ሁሌም ቢሆን አንቺ በቃ ውሸታም ነሽ።
ቡለንትን ገዢ መስዬ ጊዜውን ገደልኩበት። ከዛ ትቼዋለሁ አልኩት። ከዛ በሆነ መንገድ ገንዘቡን አግኝተው ከፈሉት። ደላላውን አናግሬው ነበር። ነግሬውም አልተሸጠም አለኝ። ፔሊንም ቢሮዋን እንደሸጠችው ሰምቻለሁ። አየሽ አይደል? ከእኔ የሆነ ነገር አወቅሽ። ሁሉም ሰው እዚህ እየመጣ የሆነ ነገር እየወሰደ ይሄዳል። ስለዚህ ሁላችሁም ማወቅ ትፈልጋላችሁ ማለት ነው። አሁን ደግሞ እርስ በርሳችሁ ምን ትሆናላችሁ?
ያቺ ሴት ማን ነበረች?
ሰሞኑን ወይዘሪት ፔሊንን እየጠበቅኳት መሆኑን ታውቂያለሽ።
ፔሊን አልነበረችም ውዴ። ድምጿን በደንብ አድርጌ ማስተዋል ችያለሁ። ሌላ ሴት ነበረች። ደግሞ አንተን ለመማረክ ነው ስታወራ የነበረው።
ተይ እንደዚህ አትበይ፣ ደስ አይልም። ለእኔ ሁሉም እንደ እህቶቼ ናቸው። ምንም አዲስ ነገር የለውም እኮ። ይሄ ማለት እሷ የፔሊን እህት ባሻክ ናት።
አውቃታለሁ፣ አውቃታለሁ፣ አውቃታለሁ። እባክህ የቡለንት የረጅም ጊዜ ፍቅረኛ አይደለች እንዴ? አውቃታለሁ።
ስለ እሱም አውቀው ነገር የለኝም። እኔ እንኳን ምንም አላውቅም።
እንግዲህ ሳረሳው የሆነ ነገር ለማለት እፈልጋለሁ።
ንገሪኝ። ምን?
እንዴት ነው ብዙ ጊዜ ድረ ገጽ ላይ ትጽፋለህ እና ሴቶች እሱን ነገር ይወዱታል አይደለም?
በጣም እንጂ።
ስለዚህ እኔም መክፈት ይኖርብኛል ማለት ነው።
ይህን ነገር ባልሰማ ነው የሚሻለኝ። ሄሎ እህቴ።
የት ነው ያለው ዙቤር? ሆቴላችሁ ደረሳችሁ?
ልጄ የት ናት?
ከዓይንህ እንዳትርቅ አደራ።
እሺ እህቴ፣ ገና መድረሳችን ነው።
እሺ፣ እስቲ አንድ ጊዜ ላናግራት።
ወይ ወይ ወይ፣ ፔሊን ማናገር ነው የምትፈልገው? ምን ልበላት?
ሊፍት ውስጥ ናት በላታ። ኔትወርክ አታገኝም። ሊፍት ውስጥ ናት በላት። አዎ።
ሊፍት ውስጥ ገብታለች። ወደ ክፍሏ እየሄደች ነው። ትንሽ ማረፍ ፈልጋለች መሰለኝ፣ ገብታለች። ቆየት ብለሽ ትደውይላታለሽ። እሺ እሺ እህቴ፣ ቻው ቻው ቻው። እሺ ደህና ሁኚ። እሺ እሺ። አንቺ ግን ምላጭ ነሽ። እሺ።
ብዙዎች ብልኋ ሴት ምራል ብለው ነው የሚጠሩኝ። ይገርመሃል።
አቤት እማዬ።
የእኔ ልጅ ምን እያደረግሽ ነው? ሊፍት ውስጥ ተቀርቅረሽ ቀረሽ እንዴ?
አይ እየተራመድኩኝ ነው።
የት ነው ያለሽው? ወደ ክፍልሽ ገባሽ?
እማዬ ወደ ክፍሉ እየተራመድኩኝ ኮሪደሩ ጋር ነኝ። ከሊፍት ውስጥ አሁን ገና መውጣቴ ነው። ይሄን ያህል እያንዳንዱን ነገር መናገር አለብኝ?
እኔ እንጃ ልጄ፣ የምታደርጊውን ነገር ማንም ሊተነብይ ስለማይችል ነው። መጠየቅ ደግሞ እችላለሁ።
እሺ ለማንኛውም ዝጊው በቃ። ቻው ቻው ቻው።
እውነት ጥሩ ነበር። ጥሩ ቴክኒክ ነው። ራሷን ተቆጥተሻት ርዕሱን አስቀየርሻት። አሪፍ እርምጃ ነው። ጥሩ። ይችን ነገር ግንዛቤ ውስጥ ማስገባት ይኖርብኛል።
ስለ በኋላ ሲናን ብዙ ሀሳብ ባይገባህ ጥሩ ነው። የእኛ ነገር እንደሆነ አብቅቷል ይመስለኛል።
ስትናደጂ የሆነ ደስ የሚል ውበት አለሽ። ይሄን የሚያምረው ፊትሽን ተናደሽ ባታበላሹ ጥሩ ይመስለኛል። ምን ታስቢያለሽ?
ሲናን እባክህ ብቻዬን መሆን እፈልጋለሁ። በጣም ነው የደከመኝ።
ከባሻክና ሲማይ ጋር ሆነሽ ብቻሽን ነው የምትሆኚው?
ከፍቅረኛ ጋር ካልሆንክ በስተቀር የትኛውም የሰው ግርግር ውስጥ ብትገባ ብቻህን ነው የምትሆነው። ትዝ ይልሃል አንዴ ብቻዬን ነው መሆን የምፈልገው ብለህ ለማንም ሳትናገር ጥለህ ሄደህ ነበረ። ትዝ ይልሃል?
አዎ አስታውሳለሁ፣ አስታውሳለሁ። ግን አንቺ ተከትለሽኝ እንድትሄጂ ነበር የፈለግኩት። ታስታውሻለሽ አይደል? ግን አንቺ እኔ በሄድኩበት መንገድ ላይ መምጣት ጀመርሽ።
እንደዚህ አይነት ስሜት ነው የሚሰማኝ። ስለዚህ እዘንልኝ።
ብትሄጂ ኖሮ እዛ እሳት ጋር ያንን ግጥም እየጻፍን ቆንጆ ጊዜ አናሳልፍም ነበር። ፔሊን፣ እዛ የሚኖሩ ሰዎች እነዛን የእሳት ራቶች ሲያዩ እጅ ለእጅ ተያይዘው ምኞታቸውን ይገልጹ ነበር። ብትሄጅ ኖሮ ምኞታችንን መናገር አንችልም ነበር።
የዛን ምሽት የተመኘነው ምኞት በጣም አምንበታለሁ። አሁንም እንደዛ አይነት ምርጥ ቦታ ነው ያለነው። የጎደለው ነገር እነዛ የእሳት ራቶች ናቸው። በዙሪያችን እንዳሉ አድርገን እናስበው።
አይ አናስበው። ይህንንም ውበት አንመልከተው፣ ምክንያቱም መጨረሻው እንደዛኛው ምሽት ሊሆን ይችላል። ሩዝጋር ልትመጣ ትችላለች።
እኔ የማስታውሰው የዛን ቀን ምሽት የተመኘናቸው ምኞቶች ብቻ ነው። ያን ቀን ምሽት አንድ ላይ እንዲያደርገን ተመኘው እንጂ ሩዝጋርን ወይም ሌላ ነገር አልተመኘውም።
ሲናን፣ ምንድን ነው የምትፈልገው? ምንም ነገር እንዳልተፈጠረ ለማስመሰል ነው?
አይደለም፣ እኔ እያልኩሽ ያለሁት ፔሊን፣ ይሄ ለየት ያለ ቀናችን ሊሆን ይችላል። ሳይክል እየነዳን የምንወደውን ዘፈን በጋራ እየዘፈንን መሄድ እንችላለን። እጄን የያዘውን እጆችሽን እየሳምኩኝ ባህር ዳርቻው ጋር በጀርባችን ተኝተን ጉሞች ማየት እንችላለን። በድጋሚ እንደማንገናኝ አድርገን እርስ በርሳችን መዋደድ እንችላለን። ከእኔ ጋር ደስተኛ መሆን አትፈልጊም እንዴ?
Bu kadar kolay mı aşkımı almak elimden? Bırakır mıyım sandın, pes etmem, kılıcımı kuşandım. Savaşırım. Beni hiç mi tanımadın? Sen intikam peşin.